እና እኔ በጣም ነው የምወድክ እና ይቅርታ አድርግልኝ እባክህ። በጣም ነው የምወድህ።
ሩሃማ ሀብታሙን ተንበርክካ ይቅርታ ጠየቀችው። እንዲሁም ባልና ሚስት ነን፣ በመሀል እንደ ማንኛውም ሰው መጋጨት አይጠፋም። በእርግጥ ተጋጭተን ነበር። እኔ በወቅቱ እኔ ያደረገልኝን ነገር ለማመስገን ስለፈለግኩ ትኩረቴ ምስጋናው ላይ ነበር። እንደ ማንኛውም ሰው ተጣልተን ተጋጭተን ነበር። ግን ደግሞ ተጋጭተን የምንቀር ሰዎች አይደለንም። ዳግም የምንለያየ ነው ብዬ አስቤውም አልሜውም አላቅም። አንድ አካል share ተደራርገን ነው የምንኖረው። ግጭታችን አመዝኖ መውጣት አልነበረበትም። ያደረገልኝ ብዙ መልካም ስለነበረ ግጭታችንን ወደ ጎን አድርጌ ስለሱ መልካምነት ማውራት ፈለግኩኝ። እሱን ማጣት አልፈልግም። አብሬው መኖር እፈልጋለሁ። ሀብታሙ፣ እኔ አንተን አብሬክ መሆን እፈልጋለሁ። ላንተ ከዚህ በኋላ መኖር እፈልጋለሁ። ላንተ መውለድ እፈልጋለሁ። ሀብታሙ፣ ልጅ በጣም ትወድ የለ? እኔ ከዚህ በኋላ ላንተ ወልጄ ልጆችህን ባይንህ እንዳሳይክ እፈልጋለሁ። ሀብታሙ ይቅር በለኝ። ሀብታሙ እወድካለሁ። ካንተ ጋር መኖር እፈልጋለሁ። ይቅርታ አደርግልኝ። ይህን ነገር ሁሉ ያደረግኩት አስቤው ሆን ብዬ አይደለም። እንደዚህም ትጎዳለህ ብዬ፣ በዚህ ልኩ ስሜትህ ይነካል ብዬ፣ በዚህ ልኩ እንደዚህ ትሆናለህ ብዬ አስቤውም አልሜውም አላቅም። ሀብታሙ ያደረግኩት ነገር ሁሉ ስህተት ነው። ስህተቴን አምኜ ደግሞ ተቀብያለሁ። ሀብታሙ ይቅር በለኝ አለችው ሩሃማ። ሀብታሙ ይቅርታሽን ተቀብያለሁ፣ ይቅር ብዬሻለሁ፣ ይቅርታም አድርጌልሻለሁ። ተነሽ፣ እኔ ጥዬ ልወጣ ነው፣ ውጣ ውጣ እያለኝ ነው እና ላደረግሽው ነገር ሁሉ ይቅርታ አድርጌልሻለሁ። ነገር ግን ካሁን በኋላ በአንድ ጣራ ውስጥ አንቺና እኔ በአንድ ቤት ውስጥ መኖር አንችልም። ይቅርታሽን ግን ተቀብያለሁ። ያንቺና የኔ ነገር ከዛሬ በኋላ ያበቃል የሚል ምላሽ ሰጥቷታል። አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድ የተከበራችሁ የተወደዳችሁ ውድ የሷሊሃ ቤተሰቦች እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። ይህንን ድራማ የሚመስል እውነተኛ ታሪክ እናንተ አይታችኋል፣ ተመልክታችኋል ብዬ አስባለሁ። ከተመለከታችሁ በኋላ ምን አላችሁ? ምን ተሰማችሁ? ምን አይነት ምንድን ነው የተናገራችሁት? ምን ሀሳብ መጣላችሁ? የእውነት እኔ ልጁ በጣም ስነ ልቦናው እንደተጎዳ ፊቱ ያስታውቃል። ፊቱ እንደምትመለከቱት ነው። እስከ ፕሮግራሙ እስከ ጨርስ ድረስ በዚህ ፊቱ እንደዚህ ሆኖ ነው ፕሮግራሙን እየጨረሰው። እንደውም መጀመሪያ ላይ ብቻውን interview በሚደረግበት ሰዓት የተሻለ ነበር ፊቱ። እሷን ሲያይ ወዲያው ነው የተቀየረው። ብቻ መግቢያ ላይ እንደነገርኳችሁ ልጅቷን ይቅርታ አድርጎላታል። ነገር ግን ደግሞ አንድ ቤት አንድ ጣራ ላይ እሷና እኔ ከዚህ በኋላ መኖር አንችልም። እኔ በተቸገርኩ ሰዓት፣ መጥፎ ሁኔታ ውስጥ በነበርኩ ሰዓት ጥለሽኝ ሄደሻል። ነገር ግን አሁን ወደ ህይወቴ መልሼ ማስገባት አልችልም፣ አልፈልግም። አሁን እኔ የምፈልገው ጥለሽኝ በሄድሽ ሰዓት፣ መጥፎ ሁኔታ ውስጥ በነበርኩ ሰዓት ያነሱኝ ቤተሰቦቼና ጓደኞቼ ናቸው። አንቺ ግን በዛን ሰዓት ጥለሽኝ የሄድሽው አሁን ምን ዋስትና አለኝ? እንደገና በህይወቴ መልሼ ባስገባሽ ነገስ ችግር ውስጥ ብገባ ችግር ቢደርስብኝ ጥለሽኝ ላለመሄድ ምን ዋስትና አለኝ? በጭራሽ በፍጹም መልሼ ወደ ህይወቴ አላስገባሽም የሚል ምላሽ ሰጥቷታል። እና እናንተ ምን አላችሁ? ምንስ ታዘባችሁ? የእውነት እኔ የልጁን ሳላደንቀው አላልፍም። ያው የጠፋው ነገር ጠፍቷል፣ ያለፈው ነገር አልፏል። ለተደረገው ነገር ሁሉ ይቅርታ አድርጎላታል። ግን ደግሞ በህይወቱ አላስገባሽም ያለው ነገር ምን ትላላችሁ? እኔ ትክክለኛ ውሳኔ ነው ብዬ ማስበው። በእርግጥ የሰው ልጅ ይጋጫል። አንድ ቤት ስትሆኑ ብዙ ነገር ይፈጠራል። እንኳን ባልና ሚስት እግራችን ራሱ እርስ በርሱ ይጋጫል አይደለ? ግን ግጭት አለ። ግን ደግሞ በጣም ሲበዛ ይሄ ሀብታሙ ላይ የደረሰው ነገር በጣም በርካታ ነገር ነው። ያው ሰምታችሁታል። እንዳይደገም ድግግሞሽ እንዳይሆን እንጂ ችግር ውስጥ በገባበት ሰዓት እንደው እሱ አሁን ራሱ በዚህ ቪዲዮ ራሱ በይቅርታ ቪዲዮ ተናግሯል። ችግር ውስጥ ገብቶ ድረሱልኝ ብሎ ወንድሟ እንዲደርስላት ሁላ ስትነግረው ችግርህን እዛው ፍታ ብላ ስልክ ጆሮ ላይ የዘጋችበት ሁኔታ አለ።
በእርግጥ በተናደደች ሰዓት ሊሆን ይችላል። ግን በጣም ስነ ልቦና ችግር በጣም ብዙ ነገር አይታችኋል። ለሷ ብሎ ሶስት አራቴ ራሱን የማጥፋት ሙከራ እንዳደረገም አይታችኋል፣ ተመልክታችኋል። በጣም በጣም ከባድ ሁኔታ ከባድ challenge ኦችንም አሳልፏል። ግን ደግሞ አሁን ያው ቤተሰቦችና ጓደኞቹ በመሆን ከፈጣሪ በታች ከዛ ከነበረበት ህይወት እንዲወጣ ተደርጓል እና አሁን ደግሞ መጥቶ እሷ በዛ ሁኔታ በዛ ብዙ ነገር አሳልፎ አሁን መጥቶ ያ ሰው ጎቷችሁ በጣም ረግጧችሁ የሄደ ሰው መልሶ አሁን በህይወት ማስገባት በጣም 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 ከባድ ነው። በእርግጥ እንዳሉትም ጊዜ ይፈልጋል፣ ማሰብ ይፈልጋል፣ ወጥቶ መውረድ ይፈልጋል። ግን እኔ ማለት የምፈልገው ነገር ለነሱ ብቻ ሳይሆን አንዳንድ ሰዎች ትዳር ላይ ሆናችሁ በሰው ላይ በጣም እጅግ ቀልዳችሁ በጣም አስጨንቃችሁ መጥፎ ነገር አድርጋችሁ እንደገና ያ ሰው ደግሞ ቁርጥ ያለ ውሳኔ በወሰነበት ሰዓት መልሳችሁ እንደገና ይሆናላ ቁስል ለመቀስቀስ የምትመጡበት ነገር በጣም ከባድ ነው። እንዳትመጡ በዛው ቅሩ። የምሬን ነው የምላችሁ። መጀመሪያ አሰቃይታችሁ ምን ብላችሁ ችግር አደርሳችሁ በችግሩ ሰዓት ሳትደርሱለት ቀርታችሁ ብዙ ስቃይና መከራ አሳልፎ ልክ መቆም ሲጀምር ከዳዴ አልፎ መቆም ሲጀምር በሁለት እግሩ ለመቆም ሲንደፋደፍ መታችሁ ደግሞ እንደ አዲስ ምንም እንዳልተፈጠረ ሰው መታችሁ ይቅርታ እኔ እኮ ባለማወቅ ነው ያደረኩት ምናምን። እናንተ ሰውን ከገደላችሁት በኋላ መውደቁን ነው የፈለጋችሁት። ግን ደግሞ ያ ሰው ቀና ሲል መታችሁ ደግሞ የምትረብሹ ሰዎች አላችሁ። በወንድም በኩል በሴትም በኩል አላችሁ እንደዚህ የምታረጉ ሰዎች። ትዳር ማለት ይሄ አይደለም፣ እንደዚህ አይደለም። መተሳሰብ የሚባል ነገር አለ፣ መከባበር የሚባል ነገር አለ፣ ለአንዱ ለአንዱ ማሰብ የሚባል ነገር አለ፣ መተሳሰብ አለ። በችግር ላይም ሁለት አባቱ ተመካክሮ ችግሩን መቅረፍ አለበት። እንዲሁም ደግሞ የተሻለ ኑሮ ሀብት ካለም በዛ መብት ሁለት አባቱ ተመካክሮ ሁለት አባቱ ያለውን ነገር ተጋፍጦ ደግም ከሆነ ደጉን ነገር መጥፎም ከሆነ መጥፎም ነገር ሁለት አባቱ መጋፈጥ አለበት። እናንተ በተቸገራችሁ ሰዓት ጥሏችሁ የሄደ፣ ችግር ውስጥ በገባችሁ ሰዓት ጥሏችሁ የሄደ ሰው ተመልሶ እናንተ ደህና በሆናችሁበት ሰዓት፣ ጥሩ ደረጃ በሆናችሁ ሰዓት ተመልሶ ያ ሰው ከመጣ በህይወታችሁ አታስገቡት። የምሬ ነው። ያ ሰው ለእናንተ አይሆናችሁም። በችግራችሁ ሰዓት ችግራችሁን የሚጋፈጥላችሁ ሰው ነው። ትክክለኛ ሰው ማለት ያ ሰው ነው። እኔ በችግሬ ሰዓት ያልደረሰልኝ ሰው እኔ በሁለት እግሬ ከቆምኩ በኋላ ችግሩን ካሳለፍኩ በኋላ መጥቶ እኔ እኮ አብረን መኖር እንፈልጋለን ቢለኝ እኔ ያን ሰው ማስገባት በህይወቴ አልፈልግም። ምክንያቱም ችግሩን ራሴ ተወጥቼዋለሁ። በቃ ያ ሰው አያስፈልገኝም። በሚያስፈልገኝ ሰዓት ያንን ሰው አላገኘሁትም። ስለዚህ ያ ሰው ለትዳር አይሆንም ማለት ነው። ብቻ እነዚህ ሰዎች ያው እሱ ቆርጦልኛል ብሏል። ከዚህ በኋላ እኔ ከእሷ ጋር መቀጠል አልፈልግም። እሷ ደግሞ ሰምታችኋል። እኔ ከዚህ በኋላ ላንተ ነው የምኖረው። ያ ነገር ያደረኩት ነገር ሁሉ አውቄ አይደለም ባለማወቅ ነው፣ ይቅርታ አድርግልኝ። እኔ ከዚህ በኋላ ከአንተ ጋር መኖር እፈልጋለሁ እያለችው ነው። እንግዲህ ያው የሰው ልጅ ሀሳቡን ሊቀይር ይችላል፣ እሱ አይታወቅም በጊዜ ሂደት። አሁን ብዙ የስነ ልቦና ችግሮች እንዲሁም ደግሞ ብዙ ያሳለፋቸው ነገሮች ሲያስባቸው ፊቱ ላይ በጣም ብዙ የሚነበብ ነገር አለ እና ምናልባት ፈጣሪ ብሏቸው አንድ ሊሆኑ ይችላሉ። ያው ፈጣሪ ተለያይ ያላለው ሰው መቼም አይለያይም። ርስቁ አንድ የሆነ ሰው የሰው ልጅ የፈለገውም ነገር ቢያደርግ ያ ሰው መለያየት አይችልም። ግን ደግሞ ፈጣሪ ተለያይ በቃችሁ እስካለ ድረስ በየትኛውም ሰዓት በየትኛውም ቦታ ያ ነገር ያቆማል ማለት ነው። እንግዲህ ፈጣሪን የፈቀደውን የሚያደርገውን ነገር ማየት ነው። ያው ትንሽ ጊዜ እንዲያስቡበት በሽምግልናም በምንም ብሎ ትንሽ የእሱም የስነ ልቦና ችግር ስላለበት የስነ ልቦና አማካሪ ምናምን ታይቶ እንግዲህ ካለበት ስሜት ከወጣ ይቀጥላሉ። አይ ብሎ በቃኝ እኔ እንዳለውም በቃኝ ሊልም ይችላል። ይህ የፈጣሪ ፍቃድ ነው። የአላህ እንግዲህ አላህ የወሰነው ውሳኔ ነው የሚሆነው እና ያው እናንተ እስከ መጨረሻችሁ አብራችሁ ናችሁ ካላችሁ ህይወታችሁን ያሳምርላችሁ። ግን ደግሞ እስከ መጨረሻው አይደላችሁም። እሱ የእሱ አይደለም፣ እሷ ደግሞ የእሱ አይደለችም ካለ በጊዜ መለያየቱ የተሻለ ነው። እሱን ደግሞ ሰምታችኋል። ብዙ ሴቶች እንግዲህ እኛ እናገባሃለን፣ ደግ ሰው ነህ፣ መልካም ሰው ነህ ምናምን እያሉት ነው። ያንን ደግሞ መስማቱ ተገቢ አይመስለኝም። ብቻ አዎ ደግና በጣም መልካም ሰው ነው። ለይቅርታ ደግሞ ቅርብ ነው። ያን ሁሉ ነገር አድርጎ ያው ይቅርታ አድርጎላታል። ግን ደግሞ መልሶ ወደ ህይወቱ ማግባት መመለስ እንዳልፈለገ ነው እንጂ የተናገረው ላደረገችው ነገር ይቅርታ አድርጎላታል። ይቅርታ ከምንም በላይ ነው። ለሰው ልጅ ይቅርታ ስታደርጉ ለእናንተ ደግሞ ፈጣሪ ይቅር ይላችኋል። የሰው ልጅ ያው ይሰራል፣ ማንም ሰው ኃጢአት ይሰራል፣ መጥፎ ነገር ይሰራል። ግን የእሷ በዛ በዛ ብቻ ከባድ ነው። ያው እናንተም ሀሳብ አስተያየት ካላችሁ comment ላይ ያስቀምጡ። የዛሬ ቪዲዮ ይህን ይመስል ነበረ። በሌላ ጊዜ በሌላ ቪዲዮ ተመልሼ እስከመጣ በያላችሁበት ሰላም ሁኑልኝ። ሰላሙ አሌይኩም ረህመቱላሂ በረካቱ bye።